السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘምዘም ዩቱብ ተከታታዮች እንዴት አላችሁ? ሰላም ነው? እኛ በጣም ሰላም ነን አልሐምዱሊላህ። እንዴት ናችሁ حبايب? እኛ አለን አልሐምዱሊላህ። እንግዲህ ከዛሬ ምናምን አመት ወር በፊት تقريبا ወራቶች ምናምን ወደ አመት ተቃርቦናል። እንዲህ በግልጽ ቪዲዮ መጥቼ አላውቅም። ያን አንዳንዴ ነው የምለቀው ማለት ነው። እና ዛሬ ደግሞ ምርጥ ሀሳብ ማለት ለእኛ ለመዳም ቅመሞች የሚጠቅም especially ለሚያባክን ወይም ደግሞ ብቻ አረብ ሀገር ለቆየን ልጆች ወይም ደግሞ በቃ የኢትዮጵያ ኑሮን ለረሳ ልጆች ምናምን ለሱ የሚሆን እንትን ይዤ የመጣሁት። እና ውዶችዬ ዛሬ እንግዲህ እንዳልኳችሁም ነው፣ ያው በመሀል ትንሽ እያቋረጥኩ ስለሆነ ነው የምቀርጸው። እና ኢትዮጵያ ሂዳችሁ የማታውቁ ልጆች፣ የኢትዮጵያ ኑሮ ለማታውቁ ምናምን እኔ በቅርቡ ሂጄ ስለመጣሁኝ እሱን ለማሳወቅ ማለት ቢያንስ አንድ ሰው እንኳ ቢረዳው ወይም ቢያውቅ ማለት ነው የተሻለ፣ ማለት አንድ ሰው እንኳ ባድን የተሻለ ነው በሚለው ነው የመጣሁት ዛሬ። እናላችኋለሁ ውዶችዬ። እኛ አረብ ሀገር በቃ የኢትዮጵያን ኑሮ ባጭሩ ልግለጽላችሁ ማለት ነው። እኛ ኢትዮጵያ እዚህ ሀገር ስንሆን ይቻ 10 ብር የዚህ ሀገር 10 ብር 10 ድርሃም ማለት ነው በጣም ትንሽ አድርገን ነው የምናየው ምናምን የምን 10 ብር እንደገና ደግሞ 1000 ብር ወይም ደግሞ 500 ምናምን የሆነ ሰው ተቸግሯል ሲሉን ይችማ የአንድ ወር ደግሞ ዜናት ይቼ በቃ 15 ቀን ደግሞ ዜናት ወይ ደግሞ ያሁኑ አለ ከሌል ስጥና ቀጣይ ይዛለሁ የምንለው ነው እያለን እያለን ወይም ደግሞ ቤተሰቦቻችን ወይ እህት ሊሆን ይችላል፣ ወንድም ሊሆን ይችላል፣ አባትና ሊሆን ይችላል ምናምን የምንረዳ ነገር የምንረዳ ማለት ነው። ያለ አግባብ የምንረዳ ሰዎች ማለት ነው። በቃ ሁልጊዜ ገንዘብ የማያልቅ፣ ሁልጊዜ ገንዘብ የሚኖረን ወይም ደግሞ ጉልበታችን የማያልቅ ብዙ ነገሮች በቃ እንዳለ ማለት አሁን ላይ እንዳለ ነው። ዛሬ ያለን ጉልበትም ሆነ ምንም ሆነ ሁሉ ነገራችን ነገ ላይ አይኖርም ማለት ነው። እና ኢትዮጵያ ስትሄዱ ብዙ ነገር ታጣላችሁ። ታጣላችሁ ስላችሁ እዛ ሀገር ብዙ ሀገር ኑራችሁ ብዙ ጊዜ ኑራችሁ ኑራችሁ እናንተ አሁን ወይ 100,000 ብር ሊኖራችሁ ይችላል። እናንተ እኛ የምናየው እዚህ አረብ ሀገር አብዛኛውን ጊዜ እንትን የምናደርገው ማለት ነው ቦታ መግዛት ወይ ደግሞ የሆነ ቤት ማሻላ ከስንት አንዳንድ ያኔ አብዛኛውን ባይባል እንደው ብቻ ግማሽ በግማሽ ቢባል ወይ ቦታ ሊገዛ ይችላል፣ ቤት ሊገዛ ይችላል። ግን ቤታችን ምን ላይ ነው? እንዴት ነው የተሰራልን? ማን ነው የሚሰራልን? ምንድን ነው ምናምን እሱን ማት አለ ማለት ነው። እንደገና ሁለተኛ ደግሞ ብር ይዘን በቃ ቤታችንን ተሰራን ትንሽዬ ወረት ምናምን የምንለው ነገር ማለት ነው። እዚህ በቆየን ቁጥር ብርን ብንይዘው ወይ ሰው ያስፈልገን ሊሆን ይችላል ምናምን በቃ ራሳችሁ በቃ አገሩን ሁላ አታውቁትም ማለት ትችላላችሁ ማለት ነው። ሀታ እንኳን የሆነ ቦታ ለመሄድ ታክሲ የት ቦታ እንደሚያዝ አናውቅም ማለት ነው። በዛን ሰዓት ያ ብር ስትረዱት የኖራችሁት ሰው ምናምን በቃ እናንተ ለእሱ መስዋዕት ስትሆኑ የነበራችሁ ሰው አንድ ቀን እንኳን ለእናንተ መስዋዕት አያደርግም። ወላሂ ነው የምላችሁ ማለት ነው። ምንም ዙሮ አያችሁም ሁላ አያውቃችሁም ሁላ ማለት ነው። ወላ ዘመድ ወላ ምን ወላ ምን በቃ እዛ ጋር በቃ ማለት እናንተ ማለት ነው እናንተ ለአንድ ሰው እናንተ ህይወታችሁን እንኳን ማለት ትችላላችሁ ልትሰጡለት የምትችሉት እሱ ማለት ነው። ያ ሰው የሆነ ጊዜ ስጠኝ ለምሳሌ ልበላችሁና እናንተ አንድ ሀጃ ቢኖርባችሁ እናንተ ያን ብዙ ነገር ማለት ማድረግ እኮ ትርፍ ነው ማለት ብር እንዲሰጣችሁ ምናምን ምናምን የሚሰጣችሁ ሰው ሁላ አይደለም ዘመዳችሁ ማለት ነው። ግን እናንተ እዛ ሀገር ሆናችሁ ኢትዮጵያ ያለውን ሰው support ማድረግ ስትፈልጉ ምንም ማድረግ የምችሉ ነገር የለም። ምንድን ነው ያላችሁ? ብር ነው አይደለ? በብር ነው ልታደርጉት የምትችሉት። ያው እዛ ሀገር ስተሰራችሁ ድረስ ወይ አንድ ሰው ታሞ ሄዳችሁ ቀጥ አድርጋችሁ ደግፋችሁ እንስጥ ወይ ምናምን ምናምን አትሉ። ተታመመ ታሳክሙታላችሁ በምን ብር ካላችሁ ያኔ እዚህ የምንሸቅለው መቼም ብዙም ቢሆን ትንሽ አናጣም ማለት ነው። እና ስታረጉት የምትኖሩ በቃ ለማን እንደምትሰጡ ምን እንደምታረጉ እወቁ ማለት ነው። ምን አለ መሰላችሁ ማለት ነው እናንተ በቃ ይሄ እኮ ወይኔ ወንድሜ ነው ወይ ጓደኛዬ ነው ምናምን መቼም ዙሮ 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 መቼም ቤተሰብ ያው ቤተሰብ ነው ማለት ሊጠቅማችሁም ላይጠቅማችሁም ቢችል እንኳን ይሻላል ይሻላል ማለት ነው። ግን በቃ መጀመሪያ እናንተ ቤት ሰርታችኋል ወይ ቤት ኑሯችሁ ወላሂ አብዛኛው የአረብ ሀገር ሴቶች ማለት ነው ቤቱ ቁሟል፣ የወደቀ ቤቶች ሁላ ሞልተዋል ማለት ነው። ውሃ ልክ ወይም ውሃ ልክ አሰርንላችሁ ይሏቸዋል፣ ወይ ቦታ ገዝተንላችኋል እንዲህ አረግ ነው ምናምን። ያ ሰው መቼም ቦታ ገዛሁልሽ ቤት ሰራሁልሽ ምናምን ሲሉ ትልቅ ብር ይኖረናል እኛ እዚህ ሀገር ሆኖ ማለት ነው። ለካ እንደዚህ ነው እያደረገልን ምናምን። ያ ግን ቤት ምን ላይ ነው ያለው? ብዙ ቤቶች ይወደቋሉ። ወላሂ ነው የምላቸው ማለት ነው። ወድቀው ምናምን እሷ እዚህ ናት ብር ቤት ተሰርቶልኛል ብላለች። ከዚህ እንሄድና ቤት እንግባ ብለን ቤታችን እንኖራለን። በቃ ደከመኝ በቃ ምናምን ብላችሁ ስትሄዱ ያ ቤታችሁ ቤት አይደለም። እንኳን አይደለም ሰው መኖሪያ ከብት አያጉርም ማለት ነው። ወይ አልተመረገም፣ ወይ ቢመረቅ ጭቃው ተልጦ ወድቋል ምናምን ምናምን። በቃ ከስንት አንዳንድ ነው ደህና ቤት ተሰርቶላቸው ምናምን ሂደው እንትን የሚሉት ማለት ነው። ከስንት አንድ ማለት ነው። እና ብራችሁን ደግሞ እያዙ፣ ቆጥቡ፣ ወላሂ ቆጥቡ ነው የምላችሁ ማለት ነው። እናንተ ለሆነ ሰው መስዋዕት ስትከፍሉ የኖራችሁት ሰው እዛ ስትሄዱ አያውቃችሁም ሁላ ማለት ነው። ለምሳሌ ልበላችሁና እናንተ የሆነ ቦታ ልትሄዱ ነው፣ ሩቅ ቦታ ወይ ብቻ የሆነ ቦታ አታውቁትም እናንተ ለዛ ሰው ብዙ ነገር ስታደርጉለት የኖራችሁት ሰው እስቲ ዛሬ የዛሬን ቀን ብቻ ተውና የሆነ ቦታ ውሰደኝ ወይ የሆነችን ነገር አድርግልኝ ብተው፣ በተለይ በተለይ አልመለስም ብላችሁ ተሄዳችሁ ማለት ነው። እኔም ይሄ ሂጄ መጥቻለሁኝ፣ እመጣለሁ ብዬ ተመልሻለሁኝ። በቃ እየሄድኩ እመላለሳለሁ ብዙውን ጊዜ ማለት ነው። ጠቅልላችሁ ስትገቡ በቃ ሰው ሁላ በቃ እንትን የሚላችሁ ለትንሽ ጊዜ ሊሆን ይችላል ምናምን። እና ደግሞ በሄዳችሁ ሰዓት ቶሎ ሲመጣ እንደዚህ ምናምን ከሌ መጣ እንደዚህ ላደርገው ምናምን ምናምን አትበሉ ማለት ነው። እስቲ ረጋ ብላችሁ ምን ኢትዮጵያ ምን እንዴት ነው መኖር የምንችለው ምናምን ምናምን የሚለውን ነገር እያሰባችሁ ማለት ነው። እና ወደ እንትኑ ስመጣላችሁ ማለት ነው፣ ያ ሰው አንድ ቀን ለአንድ ቀን ጊዜህን ስጠኝ ብትሉት አይደለም አንድ ቀን ዙሮ አያችሁም ማለት ነው። የራሱ ይህ ስራ አለብኝ ብዙ ነገር እኮ አርጋችሁለታል ማለት ብዙ ብር ላሰጡት ትችላላችሁ። ግን በቻላችሁት አቅም እዚህ ሀገር ሁናችሁ ለዛ ለሰው የሆነ ነገር ማለት ለምሳሌ አሁን እኛ 1000 ድርሃም ሊሆን ይችላል ደሞዛችሁ። ያ ሰውዬ ግን ወይ ታሞ የሆነ ጊዜ በጣም ታምሜ እንዲህ እንዲህ እንዲቸገረ ብትሉ ያንን ተሸፈናችሁለት እንደኔ ባለውለታ ናችሁ። Of course ዘመዳችሁ እኮ ከሆነ፣ ወንድማችሁ፣ አክስታችሁ፣ አጎታችሁ ምናምን በዙሪያችሁ ያለ ሰው ከሆነ ወይም ደግሞ የልብ ወዳጅ ብቻ የስጋ ዝምድናም ላይሆን ይችላል። ምርጥ ምርጥ ሰዎች አሉ ማሻአላህ። ግን እነዛ ሁላ ተረዳችኋቸው አንድ ቀን ብቻ እናንተ ማለት ብዙ ቀን ወይ አንድ ወር ደሞዝ ልትሰጡ ስላላችሁ ለዛ ሰው እዚህ ሆናችሁ ዋና እኛ አረብ ሀገር ያለን ሸቃላዎች እንዴት ብለን እንደምናመጣው ያን ብር እና በቃ በተለይ እኔ እንጃ ብዙ ነገር ሱብሂ መነሳቱ ምናምን ልጅ በቃ ብዙ ብዙ ፈተና አምጥተን ነው የምናገኘው ማለት ነው። ግን ያ ሰው ተቸገርኩኝ ወይ ታመምኩኝ የሆነ ነገር ጎደለበት አለ፣ ወላሂ ምንም ሳናመናታ ያችን 1000 ብርም ሆነ ብቻ ለየት ነው ልንሰጣ ወደኋላ አንልም። ግን እናንተ ያ ሰው ይህንን ያደረጋችሁለት ኢትዮጵያ ሄዳችሁ አንድ ነገር ፈልጋችሁ at least ላማክር ፈልጌ ነበረ እንደዚህ ነበረ እስቲ የሆነ ሰዓት ናን ምናምን ብትሉት ወላሂ አይመጣላችሁ። የግል አለ ስራ አለ ይላችኋል ማለት ነው። ስራ አለብኝ ነው የሚላችሁ። በቃ ብዙ ነገር ስታረጉለት ኑራችኋል እኮ እናንተ። በቃ ለእናንተ ባለውለታ በቃ የኔ ነው የልቤ ሰው የኔ ሰው የምትሉት ሰው በቃ እንትን ይላችኋል ማለት ነው። እንዲህ ፈልጌህ ነበረ ምናምን። እኛ ከዚህ ስንገባ ማለት ነው ወይ ሊከፋን ይችላል ማለት ብር ብቻ by the way ሀሳብ ሊጋራችሁ አይችልም። ሰው ያስፈልጋችኋል። በተለይ ከዚህ ሀገር ስትገቡ ሀገሩን አታውቁትም። አገሩ ብዙ ነገር እንትን ትላላችሁ፣ ብዙ ነገሮች ይማቱባችኋል ማለት ነው። በብር ሳይሆን በሀሳብ እንዲህ ባረገው አማካሪ ምናምን ያስፈልጋል ማለት ነው። በጣም ሰው ያስፈልጋችኋል። ከገንዘብም ከምንም ከምንም በላይ ከዛ ሀገር የሚገባ ሰው ሰው ያስፈልገዋል። አይ ይሄ ቢሆን ይሄ እኮ እንዲህ ነው፣ ይሄ ብርሽ እንደዚህ አታባክኝ፣ ይህ እንደዚህ ነው ምናምን ብሎ የሚያማክራችሁ ሰው በጣም ሰው ያስፈልጋችኋል ማለት ነው። በዛን ሰዓት ያ ሰው ግን ከብዙ ጊዜ ማለት ነው ከብዙ ቀናቶች ምናምን አንድ ቀን ብቻ ላማክርህ ነበር ምናምን ብትሉት ወላሂ ነው የምላችሁ ስራ አለ ነው የራሳችሁ ሰው ማለት ነው። በቃ የሰው ሰውማ ማለት የሰው ሰው ስላችሁ ስለተወለደ ምናምን ብቻ ሳይሆን ዘመዳችሁም ላይሆንም ይችላል ማለት ነው። ግን የልብ የኔ ሰው የምትሉት ሰው በቃ ብቻ ለእናንተ እኔ አሁን ራሳችሁን እኔ በቃ እሱ እኮ በምንም ነገር ተጎኔ ነው ብላ እዚህ ሁናችሁ ብላችሁ የምታስቡት ሰው ማለት ነው። ለእናንተ ችግር አይደለም የሆነ ቀን ተጎንሽ ሁሌ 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 ልቆም ይቅርና ማለት ነው አንድ ቀን አንድ ቀን ሰዓቱን አይሰጣችሁም። ስራ አለኝ ነው የሚላችሁ ማለት ነው። አዎ ያለ ስራ ኢትዮጵያ ላይ መኖራችሁም ግን አንድ ቀን መቼም ምንም ቢሆን አጣዳፊ ስራ ምናምን አይ እንደዚህ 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 ነበር ይሄ ነገር በጣም እንትን አጣብቂኝ ውስጥ ነኝ እና ለዛሬ ለፍ ይህን ቀን ምናምን አይላችሁም። አይመቸኝም ነው የሚላችሁ ማለት ነው። እናንተ በተለይ በተለይ ሂዳችሁ የማትመለሱ ከሆነ እዛው ልኖሩ ከሆነ የምትሄዱት ማለት ነው። አያውቃችሁም ሁላ ያ ሰው እና ብራችሁን ያዙ። ሂዳ ብራችሁን በቃ አትላኩ። ወላ ወንድም ወላ እህት ወላ ምን ወላ ምን አትላኩ። በቃ ላኩ ማለት እናንተ ተኖራችሁ ብር ታላችሁ መርዳት ተፈለጋችሁ ራሳችሁን መጀመሪያ በቃ ራሳችሁን ችላችሁ ሌላ ሰው መቼም ብር ካላችሁ ወንድማችሁን ቤተሰቦቻችሁን ምናምን ምናምን ብር ለምንም አይጠቅምም። ስንሞት ይዘነው አንሄድም። መስጠት ያስደስታል፣ ማድረግ ያስደስታል። የሰውን ደስታ ማየት ምን ያክል ደስታ እንዳለው አላውቅም። ምን ያክል ደግሞ ሰው ማስከፋት ምን ያህል ሀዘን እንዳለው እኔ እንጃ። በጣም ሲደርስብን ነው የምናውቀው ማለት ነው። ስለዚህ ምን ልላችሁ ነው የፈለግኩት አሁን ማለት ነው። ዋናው point ኡ ደግሞ በተከታታይ ቪዲዮ እመጣላችሁ፣ ቪዲዮ እንዳይረዝም ብራችሁን አጥብቃ እናንተ ማለት ነው። እዚህ ኢትዮጵያን የተቸግር ያለው ኑሮ ከብዶኛል ምናምን ምናምን የሚላችሁ ሰው ተዚህ ስትሄዱ እሱ በጣም እጥፍ በልጧችሁ ስለ ሀገሩ ያውቃል። በዛ ሀገር ቢዝነስ ሆነ ንግድ ብቻ የራሱን ህይወት የሚመራበት ነገር አለው። እናንተ ግን ወይ ሀገሩን አታውቁት ወይ ድንግርግር በቃ የሆነ ሀገር ወስደው ሲጥሏችሁ አሁን በዚህ ይሁን በዚህ መግቢያው የማታውቁት ነገር የለም። ወይ የአረብ ሀገር አዲስ ሆነ ስንመጣ እንዴት ነው ማንም ሰው ሳይኖረን እንዴት በቃ ቤት ውስጥ ሰው ሳይኖር ምናምን ምን እንደሚከብድ ከዛ በላይ ሁላ ተምነግራችሁ በቃ በጥቅሉ ጨለማ ነው ማለት ነው። ወላሂ ብራችሁን ያዙ፣ ብራችሁን አታጡ። ወላምን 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 እህት በሉት ወንድም በሉት ማን በሉት ቤተሰብ specially አባህና እናት እንኳን ቢሆን ማለት ነው። ወር ምናምን ተቆያችሁ በዛ ቤት ምንም ሳይል አሉ እኮ አባህና እናት ጥለዋችሁ ምንም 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 ሊጥሏችሁ ላይ ጥሏችሁ አይጥሏችሁም። ሆነ ቢከፋቸውም ይሁን እነሱም ቢናገሯችሁም እንኳን ምንም እንትን ላይሏችሁ ይችላል። ግን ለእናንተ ለራሱ ረፍት አይደለም። በቃ የሆነ ነገር ይሰማችኋል። ስለዚህ ብራችሁን ያዙ። ብራችሁን ቢያንስ በዛ አካባቢ መቼም ያው የኔ ሰው የምትሉት እዛ ሀገር ደግሞ እዛ ሀገር መታችሁ አትቆዩ። በቃ ማለት አትቆዩ ስላቸው መቆየት እንኳን አለባችሁ። በየ2 አመቱ ምናምን እየሄዳችሁ check አድርጉ። ስለ ሰው ምንነት አውቃችሁ ትመጣላችሁ። ያላችሁበት የምትልኩ ገንዘብ ምን ላይ ነው የሚያርፈው ምናምን ብዙ ነገር አውቃችሁ ትመጣላችሁ ማለት ነው። እና ስላችሁ ብራችሁን አታባክኑ፣ ብራችሁን save አድርጉ። ብጥጣሽ ነገር ደግሞ አታምጡ። ብቻ አሁን ቪዲዮ እየረዘመ ነው። ደግሞ በቀጣይ ቪዲዮ እመጣላችኋለሁ ኢንሻአላህ። ኢትዮጵያ ሄዳችሁ በጥቅሉ እዚህ አትቆዩ፣ እዚህ በጣም አትቆዩ ማለት ነው። ኢትዮጵያ ሄዳችሁ እየሄዳችሁ ሀገራችሁን እያያችሁ ነው እላችኋለሁ ውዶቼ። በክፍል 2 ደግሞ አመጣላችኋለሁ ሀሳብ ምናምን ታላችሁ። በጥቅሉ የኢትዮጵያ ምን አይነት እንደሆነ እነግራችኋለሁ ማለት ነው። Peace።